እንዴት ናችሁ? ሰላም ናችሁ ሆይ? አለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ተገናኝተናል። ዛሬ የምንነጋገረው ነገር ስለ ህልማችን፣ ስለ ሀሳባችን፣ መድረስ ስለምንፈልገው ነገር ግን ያንን ለማን መንገር እንዳለብን ስለዛ ነው የምንነጋገረው። ምንጊዜም ሀሳባችሁን፣ ህልማችሁን፣ imagination ኣችሁን ህልም ለሌለው፣ ለማያበረታታ፣ ነገራችሁን ለሚጥል ሰው ፈጽሞ አትንገሩ። ምክንያቱም ምን ሊጠቅማችሁ ይችላል? የምትሰሩትን ስራ የሚያወርድ፣ የሚያጣጥልባችሁ ሰው ስለ እናንተ ሀሳብ፣ ስለ እናንተ ህልም፣ ስለ እናንተ የወደፊት መንገድ ብትነግሩት ምን ሊጨምርላችሁ ይችላል? ምንም አይጨምርላችሁም። ስለዚህ ለእንደዚህ አይነት ሰው ፈጽሞ ሀሳባችሁን አትንገሩ። ሀሳባችሁን መንገር ያለባችሁ የእናንተን ሀሳብ የሚጋራውን፣ የእናንተን ህልም የሚደግፈውን፣ የእናንተን ስራ የሚደግፈውን ሰው ነው። ምክንያቱም የምትሰሩትን ስራ የሚያጣጥል ሰው እንዴት ስለ እናንተ ሀሳብ፣ ስለ እናንተ ህልም፣ ስለ እናንተ የወደፊት ነገር ሊያዳምጥ ይችላል? ስለዛ ሰው በፍጹም መንገር የለባችሁ። ምክንያቱም እነሱ ማጣጣልን እንደ ስራ እንደሆነ ነገር ከያዙት ለእነሱ አይነት ሰዎች መንገር ፈጽሞ ተገቢ አይደለም። እነሱ አይነትን ሰዎች ማግኘት ያለብን ምን በምንፈልገው በሌላ ለእነሱ በሚመች መንገድ ነው እንጂ የእኛን ሀሳብ፣ የእኛን ህልም፣ የእኛን ማንነት መንገር ያለብን እኛን ለሚቀበል፣ ስራችንን ለሚያበረታታ፣ ስራችንን ለሚደግፍ ሰው ነው መንገር ያለብን። አንድ ታሪክ ላጫውታችሁ። አንበሳ ሁልጊዜም ጫካ ውስጥ ሲሄድ እበላዋለሁ እያለ ነው የሚያልፈው። እንግዲያውስ ከሱ የሚተላልቁ፣ ከሱ እንደነ ቀጭኔ፣ እንደነ ዝሆን አሉ ጫካ ውስጥ፣ እንበላለን ብለው ነው እነሱ ጉዟቸውን የሚጀምሩት። እሱ ግን እበላዋለሁ እያለ ነው ጉዞውን የሚጀምረው። ለዚህም ነው የጫካ ንጉስ የሚባለው። ስለዚህ እኛም በምንፈልገው፣ በምንሄድበት፣ ራሳችንን በምንወስድበት መንገድ ሁሉ እንደዛ አይነት አቅጣጫዎችን ይዘን ታዲያ ያንን ሀሳባችንንና ያንን ህልማችንን የሚደግፉንን ሰዎች እየፈለግን ለእነሱ ነው መንገር ያለብን እንጂ ስራችንን ለሚያጣጥል፣ ስራችንን ለማይደግፍ ሰው ፈጽሞ መንገር የለብንም። ይሄ አንደኛውና ትልቁ ነገር ነው። ለህልማችን፣ ለምናሳካው ነገር ሰው ስንፈልግ መንገር ያለብንን ሰው መለየት መቻል አለብን። ምንጊዜም ወርቅ እንደምታዩት፣ እንቁ እንደምታዩት፣ አልማዝ እንደምታዩት ተፈትኖ በስነ ስርዓት በእሳት በብዙ ነገር አልፎ ነው እንደዚህ አይነት ውብ ነገሩን ይዞ ተወዳጅ ሆኖ የሚደረገው። ስለዚህ እኛም ለሚመጣን ለሚገጥመን ነገር ሁሉ መውደቅን፣ መሰበርን ወይም ደግሞ በቃ አልሆነልኝም ሳይሆን፣ አልቻልኩም፣ አልችልም ማለት ሳይሆን አደርገዋለሁ፣ ልክ እንደ አንበሳው፣ አንበሳው ጫካ ውስጥ እበላዋለሁ እያለ ስለሚጓዝ እና በ confidence እበላዋለሁ እያለ ስለሚሄድ ነው የዛ ንጉስ የሆነው። ከሱ የሚበላልጡ እንዳልኳችሁ ብዙ ነበሩ። ስለዚህ እኛም በምንሄድበት ነገር ሁሉ እናደርገዋለን፣ እናሸንፋለን ነው። ዛሬ ያልቻልኩት ዛሬ ነው ያልቻልኩት፣ ነገ እችለዋለሁ ማለት በጣም ተገቢ ነገር ስለሆነ ማለት ነው። ስለዚህ ህልማችንን ስናካፍል፣ imagination ኣችንን ስንነግር ለእኛ ስራችንን ከሚያበረታቱን ሰዎች ለነሱ ነው መንገር ያለብን። ህልም ለሌለው፣ ስራችንን ለሚያጣጥል ሰው፣ አድንቆ ለማያቅ ሰው ፈጽሞ ማካፈል የለብንም፣ ፈጽሞ መንገር የለብንም። በጨዋታ የሚፈልጉንን ለጨዋታ ብቻ ማግኘት ነው ያለብን። ለሆነች ነገር የሚፈልጉንን ለዛ ብቻ ነው ማግኘት ያለብን። በተረፈ ግን ህልማችንን ለሚካፈል፣ አብሮን ለሚጓዝ፣ ለሚያበረታታ፣ ስራችንን ለሚያበረታታ ለእሱ ነው መንገር ያለብን። እና ደግሞ ያለንን ነገር ወደፊት ይዘን መጓዝ አለብን። ዛሬ ነው ያልቻልኩት፣ ዛሬ አልቻልኩም፣ ዛሬ ወደቃችሁ፣ ዛሬ አልቻላችሁም፣ ዛሬ ነው ያልቻልነው፣ ዛሬ ነው የወደቅነው። ነገ ግን ሌላ ቀን ነው፣ ነገ ደግሞ ሌላ ነገር ነው። ስለዚህ ያንን ይዘን መሄድ መቻል አለብን። ምክንያቱም እነሱ ሲነግሩን እንደዚህ አይነት ነገር ስትሏቸው፣ ስትነግሯቸው አትችሉም ነው የሚሏችሁ። ሲያበረታቱ አያበረታቷችሁም። ስራችሁን ሲያጣጥሉ አትችሉም እያሉ ነው። አትችሉም፣ እኛ ነን የምንችለው እያሉ ነው። እኛ ደግሞ ማለት ያለብን እንችላለን ነው። እንችላለን፣ እንችላለን። ዛሬ ነው ያልተሳካው፣ ዛሬ ነው ያልሆነው። ነገ ሌላ ቀን ነው። ነገ ሌላ አዲስ ህይወት ነው። እችላለሁ፣ አደርገዋለሁ ብለን ሀሳባችንን ሊደግፍ በሚችል ሰው፣ ሀሳብ ላለው ሰው፣ ራሱ dream ላለው ሰው፣ ራሱ imagination ላለው ሰው፣ ራሱ ጠንካራ ለሆነ ሰው ለዛ ሰው ነው መንገር ያለብን እንጂ ለማንም እኛን ስራችንን ለሚያጣጥል ለማያበረታታን ሰው መንገር የለብንም። ምክንያቱም እኛ እናደርገዋለን እንችላለሁ ብለን ተነስተናል። ስለዚህ እንደዛ ደግሞ ከተነሳን ያንን ይዘን ነው መጓዝ ያለብን እንጂ ለማያበረታታን ሰው፣ ለማይደግፈን ሰው፣ ስራችንን ለሚያጣጥል ሰው ፈጽሞ ስለ dream፣ ስለ ህልማችን፣ ስለ ትልቁ imagination ኣችን መንገር መቻል የለብንም። መንገር ላለብን መንገር፣ መንገር ለሌለብን ደግሞ ሰርተን ማሳየት። ይህንን ነው ዛሬ ምን የተነጋገርንበት ርዕስ። ምክንያቱም ብዙ ጊዜም ሰዎች ስራችሁን ሲያጣጥሉ አትችሉም ሲሏችሁ እነሱ እንደሚችሉ፣ እነሱ እንደሚያደርጉት፣ እነሱ የሆነ ቦታ እንደደረሱ በሌላ አማርኛ እየነገሯችሁ ነው ማለት ነው። እናንተ ደግሞ ፈጽሞ ይሄንን መቀበል መቻል የለባችሁም። ዛሬን ነው ያልቻላችሁት፣ ዛሬን ነው ያልቻልነው፣ ዛሬን ነው የወደቅነው። ነገ ደግሞ ሌላ ቀን ነው። የያዝነውን መንገድ ደግሞ ይዘን መቀጠል መቻል አለብን። ሀሳባችንን ከሚጋራ ሰው ጋር እየተጋራን dream ኣችንን ስናካፍለው እሱም ለሚነግረን፣ imagination ኣችንን ትልቁን image ስንነግረው አብሮ ትልቁን image ለሚያይ ሰው ለዛ ሰው ነው እየነገርን ማለፍ ያለብን እንጂ ስራችንን ለሚያጣጥል፣ ስራችንን ለማይወድ ሰው ፈጽሞ መንገር የለብንም ማለት ነው። ይሄ ዋናውና ትልቁ የህይወት መንገድ ነው። ራስን ወደፊት መምራት፣ ራስን ወደ ፊት ማሳየት፣ ትልቁን image ማየት፣ ይሄ ነው ትልቁ ነገር ለሰው ልጅ አንዱ ስኬት ተብሎ የሚታሰበው። ሀሳብ ለሌለው፣ image ለሌለው፣ image ኣችሁን ስታሳዩት ለማያይ ሰው፣ ለሚያጣጥል ሰው ግን መንገር የለባችሁም። እኔ አንድ ታሪክ አውቃለሁ። የሆነ ሰው መኪና እየነዳ ካጠገቡ ጓደኛውን አስቀምጧል እና ያ ሰው ደግሞ ሁሌ ነገርን የሚያጣጥል፣ ነገርን አትችሉም የሚል አይነት ሰው ነው ከጎኑ ያለው ማለት እና ሲሄድ በቃ ይሄኛው ሰው እየተሳቀቀ፣ ከጎኑ ያለው እየተሳቀቀ እንደሚነዳ፣ በቃ እናንተ የምትነዳው ፈሪ ነህ፣ እንደዚህ ነህ፣ ገና ነህ ምናምን እያለ በቃ ይሄ የሚያጣጥል አይነት ሰው ነው። እና በኋላም ከወረደ በኋላ ለሌሎች ሲናገር እኔ እኮ ፈርቼ ነው የሄድኩት፣ እኔ እኮ እሱ እኮ ገና አይችልም፣ እንደዚህ ነው። ለእንደዚህ አይነት ሰው ጋር በፍጹም መሄድም መጓዝም ማድረግም መቻል የለባችሁም። ምክንያቱም ትልቁን imagination ኣችሁን ለማያይ ሰው፣ dream ኣችሁን dream ለማያረግ ሰው መንገር የለባችሁም። ራሳችሁ ያንን ለእንደዚህ አይነት ሰው መንገዱን ሰርታችሁ መንገዱን ነው ማሳየት፣ ሰርታችሁ ውጤቱን ለሱ አይነት ሰው ውጤቱን ማሳየት። ግን ሀሳባችሁን ለሚካፈል፣ imagination ኣችሁን ስታሳዩት ለሚያይ ሰው፣ ሀሳብ ህልማችሁን ለሚካፈል፣ ለሚያበረታታ፣ ስራችሁን ለሚያበረታታ ሰው፣ ለዚህ አይነት ሰው ደግሞ እየነገራችሁት፣ እያካፈላችሁት፣ የቸገራችሁን እየጠየቃችሁ ታልፋላችሁ ማለት ነው። ለሌላው አይነት ሰው ግን ሰርታችሁ ነው ማሳየት መቻል ያለባችሁ ማለት ነው። የኛ ማንነት የኛን ጥንካሬ ልክ እንዳንበሳው ነው ለሌሎች መሆን ያለበት። እበላዋለሁ ብሎ ነው አይደል ጫካ ውስጥ የሚጓዘው? እበላዋለሁ እያለ ጎምለል እያለ ሲሄድ የአንበሳ ሆኗል፣ የንጉስ ሆኗል፣ የጫካው ንጉስ ሆኗል። ስለዚህ እናንተም እኛም ልክ ስንራመድ ስንሄድ አደርገዋለሁ፣ ደርሳለሁ፣ እዛ ጋ እችለዋለሁ የሚለውን ነው ማሰብ ያለብን። ዛሬ ነው ያልቻለው፣ ዛሬ ነው የወደቅነው፣ ነገ ደግሞ እንችለዋለን፣ እናደርገዋለን፣ የፈለግንበት ቦታ እንደርሳለን ማለት ነው። ሀሳባችንን፣ ማንነታችንን፣ dream ኣችንን፣ ትልቁ ስዕላችንን ግን አብሮን ለሚያይ፣ አብሮን ለሚያልም፣ አብሮን ለሚያበረታታ ሰው መንገር መቻል አለብን። ፍጹም ስራችንን ለሚያጣጥል፣ ለሚያይደግፈን ሰው፣ እጭ ምናምን ብሎ ስራውን ለሚጥል ሰው ግን በፍጹም መንገር የለባችሁም። እሱን አይነት ሰው ሰርታችሁ ነው ማሳየት መቻል ያለባችሁ ማለት ነው። ለዛሬ ይህንን ሀሳብ ነው ይዘን የመጣነው። እንዴት አያችሁት? ሀሳብ አስተያየት comment ላይ አስቀምጡልን። ከወደዳችሁት like አድርጉት። ሌላ ይጠቅማል ብላችሁ ካሰባችሁ አካፍሉ። እስከ መጨረሻው አብራችሁን ስለቆያችሁ አመሰግናለሁ። ሰላም ቀን ይሁንላችሁ።